ሳላቅ ሀናን ደውዬ ነው ያላት።
ግን ደግሞ እናቴ ብትሆንም እኔ አንተን ትቼ አልሄድም አባ።
ግን ደግሞ የሰው ልጅ መጨረሻ አይታወቅም።
ሀሴቴ ቆየሁባችሁ አይደል? በጣም ይቅርታ።
እትዬ ምንድን ነው እያደረጉ ያሉት?
ምኑ
እያየሽ ትጠይቂያታለሽ እንዴ? እናታችን ትሁት ስለሆነች እያስተናገደችን ነው።
ሀሴቴ ትክክል ናት። እስኪ አንዳንዴ እንኳን ላስተናግዳችሁ።
እትዬ ምንድን ነው ነገሩ?
በሉ ጠጡ። ሀሴቴ ያሽ ሀኒ።
ምን አቮካዶ? ኧረ እኔ ይቅርብኝ።
ምን መሽኮርመምሽ ነው?
ኧረ እኔ እየተሽኮረመምኩ አይደለም።
እንዴ ሀኒ፣ እየተሽኮረመምሽ ካልሆነማ በቃ በእኔ እጅ የተሰራውን ስለተቀየምሽኝ አልጠጣም እያልሽ ነው ማለት ነው።
ኧረ እንደሱ አይደለም እትዬ።
ምን ታካብጃለሽ? ዝም ብለሽ ጠጪ። ምን ነው እማዬ አየሽኝ? አጠጣጤን ወደሽ ነው? ምን ላድርግ፣ በጣም ጣፍጦኝ እኮ ነው እማዬ።
እትዬ በጣም ይቅርታ፣ እኔ ይቅርብኝ።
ለምን?
እትዬ እኔ አቮካዶ አልወድም።
ሀና፣ ሰሞኑን በተፈጠረው ነገር ተቀይመሽ ነው አይደል? እኔ የሰራሁትን አልጠጣም የምትይው?
ኧረ እንደሱ አይደለም እትዬ፣ እኔ ስለማልወድ ነው።
ኧረ እባክሽ አቮካዶ የማይወድ ሰው አለ እንዴ?
እኔ እንጃ፣ እኔ ግን አልወድም።
ቆይ እንዴት?
በልጅነት አቮካዶ ስበላ በጣም ያመኝ ነበር።
ሀና፣ እኔ የሰራሁትን ላለመጠጣት ምክንያት እየደረደርሽ ነው አይደለም?
ኧረ እንደሱ አይደለም እትዬ፣ እኔ ምን ብዬ ምክንያት እደረድራለሁ?
ወይኔ የሚላት ተዋርደሻል በይኛ።
ምን ነው እማዬ፣ ምን አስጨነቀሽ? አንዲት ገረድ ጠጣች አልጠጣች ምን እንዳይመጣ ነው?
ቆይ ለመሆኑ አንቺ አቮካዶ ትወጃለሽ እንዴ?
እማዬ፣ ከዚህ በፊት እንደዚህ የሚጣፍጥ አቮካዶ መጠጣቴንም እንጃ በጭራሽ አላስታውስም።
ይሄንን ነው መፍራት። አቤት ውርደት! አቤት ውርደት! አቤት ውርደት!
አየሽ አይደል? አሳዘንሻት። እንደዚህ ለፍታ አምጥታልን ምን አለ እንኳን ብትቀምሺላት።
እንዴ እኔ ምን አድርጌ ነው ያሳዘንኳቸው?
እሷ ለእኛ እንደዚህ ጠብር ግፍ ብላ ሰርታ አልጠጣም ስላልሽ ነው።
እኔ ግን እትዬ ያዘኑት በእኔ ሳይሆን ባንቺ ነው የመሰለኝ።
ደግሞ እኔ ምን አደረግኩኝ? ለምንድን ነው የምታዝንብኝ?
በዚህ አያያዝሽ እንኳን የሸመተ ያረሰ ማይችላት ብለው ነዋ።
እሱ ደግሞ ምን ማለት ነው?
በዚህ አጠጣጧና አመጋገቧ በቅርቡ ቤቴና ድርጅቴን እሸጣለሁ ብለው ነዋ ያዘኑት።
እየሰደብሽኝ ነው?
እውነቱን ነው የተናገርኩት። ይኸው በማንኪያ እየቆፈርሽ ብርጭቆ ላስቲክ አረግሹ።
ከንቱ እዚህ ድንጋይ ላይ ተጎልቶ መዋሉን ስራ ነው።
እንዴ father መቼ መጡ?
የዛሬ ዓመት።
እንዴ father አነቁኝ እኮ።
ማነቅ እንደዚህ ነው እንዴ?
ታዲያ እንዴት ነው?
ማነቅስ እንደዛ አልነበረም። ለልጄ ልኑርላት ብዬ እንጂ ማነቁን ሳሳይህ ነበር።
አረ father አንገቴን።
አሁን መለፍለፉን ትተህ ትወስደኛለህ?
የት?
ጋዜጠኛው ጋር ነዋ።
የቱ ጋዜጠኛ?
ከእናንተ ጋር ተባብሮ የልጄን ታሪክ ከሰረቀው ጋዜጠኛ ጋር ነዋ።
አረ እኔ አላውቀውም። አረ father አላውቅም አልኩት እኮ።
ዝም በል አልኩህ እኮ ዝም በል ና ውረድ፣ ና።
አረ father ገደልኝ።
ዝም በል ወደዛ፣ መለፍለፍን አቁምና ሂድ።
አረ father አነቁኝ እኮ።
ገና ምን አይተህ የልጄን እውነት እንደዚህ ተጫዋታችሁበትማ አንላቀቅም።
አረ እኔ ምንም የማውቀው ነገር የለም።
እሱን ጋዜጠኛውን ስታገናኘኝ የምናየው ይሆናል።
እኔ ጋዜጠኛውን አላውቀውም።
ወደህ ነው የምታውቀው።
አረ ልቀቁኝ father ዬ፣ የእውነት ይመኑኝ father ዬ፣ እኔ አላውቀውም።
እስከ ዛሬም ያመንኳችሁ ይቆጨኛል።
አረ father ዬ አስጨነቁኝ እኮ።
ገና ምኑን አይተህ ና በል ልጅ።
አረ father ዬ፣ አረ father ዬ፣ አረ ለአባቴ አንድ ነኝ father ዬ።
ሂድ እኮ ነው። ሂድ ቀጥል። ሌባ ሌባ አንድ ሆነ ግማሽ ሆነ ምን ይሰራል?
አረ አንጠለጠሉኝ እኮ።
ሂድ።
አረ father ዬ እንዴ! አረ ቁርስ እራሱ እኮ አልበላሁም father እንዴ! ምንድን ነው እንደዚህ?
ሰላም የለችም እንዴ?
አዎ፣ ጠዋት የወጣች እስካሁን አልተመለሰችም።
እሷ ምን ጎረምሳ ቢያት ለነገሩ።
ጎረምሳ ምንድን ነው?
ጎረምሳ ምን ደግሞ ይህንን ነግረሻት ልታስደበድብኝ ነው? እንኳን ይህንን ብያት ለዛውን በቋፍ ነው ያለችው።
አክስቴ ቋፍ ምንድን ነው?
ዛሬ ምንድን ነው የሚያስለፈልፈኝ? ታዩ በቃ ዝም ብዬ ነው የምቀባጥረው።
አክስቴ።
አንቺ ልጅ መቀባጠር ምንድን ነው እንዳትይም ብቻ።
ልልሽ ነበር። አክስቴ ተይ ተይ አክስቴ።
ቆይ አንቺ ማንሽ? እርግብ ወይስ ሀና? አይ ፈጣሪ፣ እንዴት ነው ቆይ ልጄ መለየት ያቃተኝ? ምን እየሆንኩ ነው? ምን አይነት ውስጥ ነው የገባሁት? ምን ባደርግ ነው የሚሻለኝ?
እንዴት አልክ አባዬ?
እንዴት ዋላችሁ ልጆች?
እግዚአብሔር ይመስገን። እንዴት ነው አባባ?
ይመስገን ደህና ነኝ። ተቀመጡ እንጂ ምን ነው ቆማችሁ?
አይ ልንሄድ ነው አባዬ፣ ልይ ብዬ ነው የመጣሁት።
ወዴት ልትሄዱ?
ሰላምዬ እኮ ትምህርት ልትመዘገብ ወደዛ ልንሄድ ነው።
አሀ ተማሪ ነሽ እንዴ?
አዎ አባባ፣ በፊት አቋርጬ ነበር። አሁን ግን እንደገና ልቀጥል ነው።
ጥሩ አስበሻል። የበላና የተማረ ወድቆ አይወድቅም ይላል የሀገሬ ሰው።
አባዬ ለመሆኑ ምሳ በልተዋል?
አዎ በልቻለሁ። ልወጣ ብዬ እኮ አንቺን እየጠበቅኩ ነበር የቆየሁት።
ሰላምዬ እስኪ ተቀመጪ። ምን ነው አባዬ ፈለግከኝ?
አዎ ልጄ፣ የሆነ ነገር ልጠይቅሽ ነበር።
ምን ነው አባዬ አመመህ እንዴ?
አንቺ ደግሞ ታክሜ ድኜም አመመህ ትይኛለሽ እንዴ?
ታዲያ ምን ልበል አባዬ? ምን ሆነ ነው?
አንድ ነገር ልጠይቅሽ ነው፣ ግን ለምን ብለሽ እንዳትጠይቂ።
ማለት ምንድን ነው የምትጠይቀኝ?
አንዬ፣ ጋዜጠኛውን የት ላገኘው እንደምችል ብቻ ንገሪኝ።
ጋዜጠኛ? የቱ ጋዜጠኛ?
ያን ሞላጫ ሌባ ነው።
ኧረ እኔ የት እንዳለ አላውቅም። ማለት የት እንደሚሰራም አላውቅም።
ምንድን ነው ሀኒዬ?
እንዴ እርግብን ቤት ያመጣትን ጋዜጠኛ እኮ ነው የሚጠይቀኝ።
እንዴ እኔ እኮ ቢሮውን አውቀዋለሁ፣ ግን ለምን ፈለጉት?
እውነትሽን ነው ልጄ?
አዎ አውቀዋለሁ፣ ግን ለምንድን ነው የፈለጉት?
እሱን አትጠይቂኝ፣ ዝም ብለሽ ንገሪኝ።
ካሉ እሺ፣ የት እንደሚሰራ ስለማውቅ እኔ ልንገሮት።
እንዴ ተይ እንጂ ሰላምዬ።
እንዴ ብነግራቸው ምን ችግር አለው ሀኒዬ? ቢሮ ያለው
ይቅርታ ወንድሜ።
እንዴ አንተ ሰውዬ ግን እየተከታተልከኝ ነው እንዴ?
አይደለም፣ ድንገት ሳልፍ አየሁና ላናግር ፈልጌ ነው።
ምንድን ነው የምታናግረኝ?
እዚህ ሰፈር የመጣሁት ሰው ፍለጋ ነበር እና ላገኘው አልቻልኩም።
ምን አይነት ሰው?
ወጣት ነው። አንተ ታውቀዋለህ ብዬ አስባለሁ።
እሺ ፎቶ አለ?
ይኸውልህ ሰዎች አንስተው የላኩልኝ ፎቶውም ስልኩም ነበረኝ፣ ግን ሌባ ሰረቀኝ።
ያሳዝናል። እንደዛ ከሆነ ከባድ ነው።
አንተ በመፈለጉ አታግዘኝ?
ስልኩ ከሌለ ፎቶውን ካላሳየኝ እኔ በምንድን ነው ማገኝልክ? ነው ጠንቋይ ነህ እያልከኝ ነው?
ይኸውልህ እንደሱ ማለት አይደለም። ቆይ ስሙን ልንገርህ።
እሺ ማን ነው ስሙ?
ይኸውልህ የልጅነት ስሙ ዱባለ ይባላል። አሁን ቀይሯል ብለውኛል፣ ግን የነገሩኝን ስም ረሳሁት።
ሆን ብለህ ነው እንዴ ሰውዬ የሚገኝበትን መንገድ የምታጠፋው?
እንዴት ማለት?
ስልኩና ፎቶ ቢኖር በ5 ደቂቃ ነበር ማገኝልህ። አንተ ግን ምንም ነገር የለም።
ይኸውልህ ለሀገሩ እንግዳ ስለሆንኩኝ ነው። እዚህ ሀገር የማውቀው ሰው የለም። እሱን ፍለጋ ነው የመጣሁት። እባክህ እርዳኝ።
እኔ በምን ላገኘው እችላለሁ? ይሄማ ከባድ ነው።
ይኸውልህ ለሀገሩ እንግዳ ስለሆንኩኝ ነው። እዚህ ሀገር የማውቀው ሰው የለም። እባክህን እርዳኝ።
ተወኝ እባክህ። ሰዎች የጠፋባቸው አፋላጊ ኤጀንሲ ነው እንዴ ይመስልህ?
ይኸውልህ የመጣሁት ከአሜሪካ ነው። ልጁን ካገኘልኝ የፈለግከውን ያህል ገንዘብ እሰጥሃለሁ።
እንዴት? ምን?
አንተ ብቻ ልጁን አግኝልኝ፣ ግድ የለህም።
ቆይ ለምንድን ነው የፈለግከው? ወንጀል አይደለም?
እኔ አጎቱ ነኝ። የቤተሰቦቹን አደራ ለመወጣት ነው የመጣሁት።
እሺ በቃ እፈልግልሃለሁ፣ ግን የስራውን ክብደትና ቀላልነት አይቼ ነው መላው የምጠይቅህ።
ለእሱ ችግር የለውም። ስልክህን ስጠኝና እየተደዋወልን እንነጋገራለን።
09 22።
እሺ። አመሰግናለሁ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋፊ ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ደህና ናችሁ ወይ? እንዴት ዋላችሁ? እንዴት ሰነበታችሁ? ማለት ነው። መጥተናል እንግዲህ እንደተለመደው ስንመጣ ያው እነ ሀናን ይዘን የመጣ ነው ማለት ነው። ዛሬ ደግሞ ያው እንግዲህ ሰሞኑን ወይዘሮ ሜላት ብዥታ ፈጥሮባት ነበር በእርግብ ጉዳይ። ዛሬ ደግሞ ባዩሽ መጥታ ያው ብዥታዋን አጥፍተዋለች ማለት ነው። እርግብ እንድትታመምና ምክንያቱም እርግብ እንደዚህ እንደዚህ አቮካዶ ጠጥቼ ሴትዮ ተቀየረች ተቆጣች ምናምን ነገር ስትል በቃ አዋረርሽኛ ምናምን ነገር ብላ መጥታ ያው መድኃኒት ሰጣት እንዳማት አድርጋታለች። ከዛም ሜላት በቃ እርግጠኛ ተታመመችማ ልጄ ናት ብላ ልጅነቷን አረጋግጣ ቁጭ ብላለች ማለት ነው። እና ምን ልላችሁ ፈልጌ ነው፣ ያው ተንኮለኛ ምን ጊዜም ቢሆን ያው ተንኮሉ አያዛልቀውም። የሆነ ቀን የሆነ ጊዜ ላይ ይጥለዋል እንጂ ተንኮል ብቻ በመፍተል ተንኮል ብቻ በማሴር የሚኖር ሰው ሁልጊዜም አዳዲስ ተንኮል አያጣም ማለት ነው። እንግዲህ በቃ ቢያንስ እንኳን ሜላት ብዥታ ከተፈጠረባት እንደገና እንደ አዲስ ምርመራ ታደርጋለች፣ ትክክለኛ ልጇን ታውቃለች ስንል ነበረ። ያው ዛሬ ደግሞ አዲስ ነገር ተፈጥሯል ማለት ነው። ከዛ ሲቀጥል ደግሞ አቶ ኖላዊ ደግሞ ያው ጋዜጠኛውን አንዴ በጥፊ ቢለው በምንድነው ግንባሩ ላይ ቢለው እንዴ በድንጋይ ነው በእጁ የመታኝ እስከሚል ድረስ አዙዝሮታል ማለት ነው። ጋዜጠኛው ምንም ነገር የለበትም፣ ምንም ነገር ተከፍሎኝ አይደለም፣ የማውቀው ነገር የለኝም፣ ሰው አገናኝ ነኝ አለ። ያው ኖላዊም ይቅርታ ብሎት ሂዷል ማለት ነው። እና የባዩሽ ሴራ በዚሁ እየቀጠለ ነው። እንግዲህ እስከ መቼ ድረስ ነው የሚያዛልቃት የሚለውን ግን አብረን የምናየው ይሆናል ማለት ነው ውዶችዬ። እና እስኪ ረፊ እንጂ ረፊ፣ ተንኮል አያዛልቅም፣ አያዋጣም። የባዩሽ ግን ያው እዚህ ድረስ አምጥቷታል። እንግዲህ መጨረሻዋ ምን እንደሆነ ደግሞ አብረን የምናየው ይሆናል ማለት ነው። ኖላዊ ያው እሳት ለብሶ እሳት ጎርሶ ያው ዛሬም አሴርን አንጠልጥሎት ነበር አንገቱን አንቆ ማለት ነው። ተምቹ እንኳን የለም። የተምቹ አጎት ደግሞ ያው እየፈለገ ነው በፈረስ ተምቹን ማለት ነው። አጎቱ ነኝ የልጅነት ስሙ ዱባለ ነበር፣ ዱባለ ነበር። የአሁንም ስሙ ደግሞ ተምቹ ነው። ግን ያው ተምቹ ዱባለ ስሙ ራሱ የጉድ ያለው ነው። እና ያው እንግዲህ የተምቹ ፈላጊም ያው በጎን እየፈለገ ነው። የቤተሰቦቹ አደራ አለብኝ እባክህ ብሎ ለአሴር ብር እሰጥሃለሁኝ ከአሜሪካን የመጣሁት ምናምን ብሎት አሴር ማፈላልግሃለሁ ብሎታል። እንግዲህ ይገኝለታል አይገኝለትም የሚለው አሴር ስለማያውቀው ያው መረጃ ስላልሰጠው ወይም ደግሞ ስልክም ሆነ ወይም ደግሞ ፎቶም ሆነ ምንም ነገር ስላላሳየው አሴር ያውቀዋል ወይስ አያውቀውም፣ ያገኝለታል አያገኝለትም የሚለውን ደግሞ አብረን ምናየው ይሆናል ማለት ነው። ያው እንግዲህ አዲስ ተዋናይ ወይም ደግሞ አዲስ የድራማው አካል የተምቹ ፈላጊ ተጨምሯል ማለት ነው። የተምቹ ፈላጊ ተጨምሯል እላቸዋለሁ። ለዛውም ዳስፖራ። አንዳንድ ጊዜ ፊልም ወይም ዲራማ መሆኑን እያወቅ ነው ማለት ያኔ ቁጭ ብለውበት ተጀርባ ተካሜራ ጀርባ አጥንተው ተሰስቀው ምናምን ቀስ ብለው እየሰሩት እንደሆነ እያወቅን የምንናደደው ነገር እሳ በተለይ comment ላይ ልብ ብላችሁ አይታችኋል ወይስ የምትኮምቱት ሰዎች ማለት ነው። Comment ላይ የምትኮምቱት ሰዎች ያኔ comment ኣችሁን እስኪ እንደገና ዞር ብላችሁ አንብቡት ማለት ነው። የምር በጣም የሚያስቀው ማለት ነው። የምር በጣም ማለት ነው። ምክንያቱም የሚናደደው ሰው ብዛቱ ጨንጓ እነሱ እኮ ማለት ነው ተካሜራ ጀርባ እየበሉ እየጠጡ እየተጫወቱ ፈታ እያሉ ነው። ግን እኛ እዚች ማነው 20 ደቂቃ 30 ደቂቃ ቪዲዮ ይለቁልናል። በዛ ጭርርር ጭርጭር ጭርጭር ጭር እንላለን ማለት ነው። አይ የኛ ነገር እና እንደዛ ነው እላችኋለሁኝ። እንግዲህ ኖላዊ ድራማ ያው ዛሬ በዚህ መልኩ ነበረ ሲካሄድ የዋለው ማለት ነው። እናንተ ምን ጠብቃችሁ ነበረ? ማለቴ ያኔ በሜላት ጉዳይ ማለት ነው። ለምሳሌ ሜላት በእርግብ ጉዳይ ጥርጣሬ ሲኖርባት ዛሬ ትጋለጣለች ወይም ደግሞ እንደ አዲስ ምርመራ ይላሉ ብላችሁ አልገመታችሁም? እኔ ግምቴ እንደዛ ነበረ፣ ግን አይደለም፣ አልሆነም ማለት ነው። ወደፊት ሊሆን ይችላል አላቅም። ያንን ግን ዛሬ አልሆነም።
ለምን ባዩሽ ነገራቶች ሁሉ ቀያየረቻቸው ማለት ነው። መድኃኒት አጠጥታ እንድትታመም አድርጋ ቀየረቻቸው ነገራቶቹን ማለት ነው። የሜላትን ጥርጣሬ ቀየረችው እላችኋለሁኝ። ለማንኛውም እንግዲህ የኖላዊ ክፍል 61 ላይ ደርሰዋል። የሀናም ምንነት አለየም። እንግዲህ አብረን ወደፊት የምናየው የምንከተለው ይሆናል ማለት ነው። መጨረሻው ምን እንደሆነ የናፈቃችሁ ደግሞ እስኪ ግለጡ ማለት ነው። ምንድን ሊሆን ነው? ያኔ የሀና ልጅነት ቶሎ ቢታወቅ ነው ወይስ እንደዚሁ እርግብ እያዛገችን? እርግብ እና እንትና እርግብ በነገራችን ላይ አልሳካላት ብሎ ገንዘብ አላገኝ ብላ ነው እንጂ የባዩሽንም ሴራ ራሱ አትጋፈጥላትም ማለት ነው። ምክንያቱም የምታፈቅረው ሰው አላት። እሱ ውጭ ሀገር እንድንሄድ ብሏት ውጭ ሀገር መውጫ ገንዘብ ፈልጋ ነው እሷ የመጣችው። ልጁ ግን ዛሬ ደውሎ በቃ አንቺ ገንዘቡ አልተሳካልሽም እኔ ሂጅ ልሄድ ነው ምናምን ብሎ አስደንግጧታል። የእሷስ ጓደኛዋ ጥሏት ይሄዳል አይሄድም? ለሁለታችሁም እንትን አይደል ለአንቺም ያንቺም አልሆንሽም አንዴ በተሳካልኝ እያለች ስትፎክር ነበር። ግን ልጁ ደግሞ ፍቅረኛው ደግሞ ደውሎ ልሄድ ነው ብሏታል። እንግዲህ እርግብ ውስብስብ ያለ ሁኔታ ውስጥ ነው ያላቸው ማለት ነው። ፍቅረኛዋ ገንዘብ ሜላት ገንዘብ ሰጥታት ከፍቅረኛዋ ጋር ተገናኝታ አሰበችበት ቦታ ትሄዳለች ወይስ ሁልጊዜም የባዩሽ ሴራ ፈጻሚ ሆና ትኖራለች የሚለውም አለ ማለት ነው። እና ይሆናል። ለማንኛውም ውዶችዬ ያው እንግዲህ like እና subscribe እያደረጋችሁ ለምታበረታቱኝ፣ ለምትደግፉኝ፣ like ለምታደርጉልኝ፣ share ለምታደርጉልኝ ከልብ አመሰግናለሁ ማለት ነው። ቤተሰብ ያልሆናችሁ ደግሞ like እና share እያደረጋችሁ ቤተሰብ በመሆን አግዙኝ እላለሁ ማለት ነው። ምክንያቱም ምናልባት እናንተን የማይጎዳችሁ ነገር እኔን ሊጠቅመኝ ይችላል። እናንተን እኔን subscribe ማድረግና ለእኔ like ማድረግ እናንተ ምንም ላይጎዳችሁ ይችላል፣ ለእኔ ግን ይጠቅመኛል። ስለዚህ ሁላችሁም ተባበሩኝ ማለት ነው እላችኋለሁ ውዶችዬ። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ ከወዲሁ እኔ እሰናበታችኋለሁ ማለት ነው። ያው እንደዚሁ እመጣለሁ አዳዲስ ነገር የነሜላትን እያያዝኩ ማለት ነው። ሌሎችን ቪዲዮዎች እያያዝኩኝ እመጣለሁኝ። የእናንተን እርዳታ ግን እሻለሁ ማለት ነው። ምክንያቱም እናንተ subscribe ካላረጋችሁ፣ እናንተ share ካላረጋችሁ